አሁን እንደገባ ማታ ያንን ነገር እንዳለችኝ እንደገባ ነገር ብፈልግና ብጣላ ይሄ ሰው ምንም ጥርጥር የለውም ቀጥ ብሎ ወደ እሷ ነው የሚሄደው። ለምን እሷ በገንዘብ ከኔ የተሻለ ሆና ቀርባው ሊሆን ይችላል። አላውቅም። እንግዲህ አሰላም አለይኩም ረምላዬ የኔ ቆንጆ እንዴት ነሽ ብላ ነው እና እዚህ ጋር እንደምታዩት ጽሁፉን በቃ በሰላም ነው መጀመሪያ አድናቂሽ ነኝ ምናምን በጣም ጠንካራ ነሽ እንደዛ እያለች ነበረ ያወራችኝ ማለት ነው። ከዛ በኋላ ነው እንግዲህ ነገሩ እየተቀየረ የመጣው። እና መጀመሪያ ላይ እንደውም ቀልድ ነበር የመሰለኝ። ማለት የሆነ አንዳንድ ጊዜ ሰው በቃ ዝም ብላ እያሾፈች ነው፣ በኋላ በጣም እያመረረች መጣች። አይ እኔ በዚህ ጉዳይ ማውራት አልፈልግም። ለምን እውነት ቢሆን ብዬ ሳስብ ራሱ እፈራለሁ። ለምን እኔ እንጃ፣ አንዳንዴ እውነታን ትሸሻለህ። አሰላሙ አለይኩም እንዴት ናችሁ ውዶቼ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ። ያው ጥሩ mood ላይ አይደለሁም ዛሬ። በእርግጥ የመጣሁበት ነገር በጣም ያስጠላል። ማለት ሌሎች ሰዎች ላይ ሳይ በጣም በቃ ይገርመኝ የነበረው ነገር ነው ዛሬ እኔ ላይ የመጣው። እንግዲህ ሰው እንዴት ነው በትዳር ላይ፣ በቤተሰብ ላይ፣ በልጆች ላይ የሚቀልደው? በጣም ከባድ ነገር እኮ ነው። በዚህ በእንደኔ አይነት case የስንቶች ትዳር ነው የተበተነው? የስንቶች ቤት ነው የፈረሰው? ይሄ ማሰብ በራሱ በጣም ነው የሚያመው ማለት ነው። እንደ ቀልድ አረግ ነው እንዴ? እኔ እንጃ ምን
እንዴት ስልክሽን አገኘችው? ለሱስ ደውላለት ነበር?
እሱ ጋር ያለውን ነገር አላውቅም። ማለት እሱ ጋር ትደዋወል አትደዋወል ያላቸውን ነገር ምንም የማውቀው ነገር የለም። ግን ደግሞ በድፍረት እንደዛ ብላ የምታወራ አይመስለኝም ባታናግረው። ግን የእኔ ስልክ ደግሞ እንደዚህ ኦንላይን ስራ ሰራለሁ፣ የቤት እቃ ምናምን ማሟላት surprise ስለምሰራ ስልኬን እዛ ታገኘዋለች።
እንዴት ነው ያወራችሽ? ማለት እንዴት ጀመረች?
መጀመሪያ ላይ ስጀምር በሰላምታ ነው እንግዲህ አሰላም አለይኩም ረምላዬ የኔ ቆንጆ እንዴት ነሽ ብላ ነው እና እዚህ ጋር እንደምታዩት ጽሁፉን በቃ በሰላም ነው መጀመሪያ አድናቂሽ ነኝ ምናምን በጣም ጠንካራ ነሽ እንደዛ እያለች ነበረ ያወራችኝ ማለት ነው። ከዛ በኋላ ነው እንግዲህ ነገሩ እየተቀየረ የመጣው። እና መጀመሪያ ላይ እንደውም ቀልድ ነበር የመሰለኝ። ማለት የሆነ አንዳንድ ጊዜ ሰው በቃ ዝም ብላ እያሾፈች ነው፣ በኋላ በጣም እያመረረች መጣች። በቃ ለእኔ ለእሱ እንደማልገባው ለባሌ እንክብካቤ እንዳቆምኩ ብቻ በጣም ብዙ ነገር ነው እየተናገረች የመጣችው ማለት ነው። እኔ እንጃ።
ይህንን ነገር ሀቢብ ጋር አውርታችሁበታል ማለት አልጠየቅሽውም?
እኔ እንጃ ምን ማለት እንዳለብኝ አላውቅም። ማለቴ አንዳንድ ጊዜ ሰው የሆነ ነገር አወራ ብለህ ቀጥታ ወደ እሱ ማስገባት አልፈለግኩም። ያለውን ነገር እሷ ጋር ለመቋጨት ነው። እንደውም ምን ያሰብኩት ስልኳን ሁሉ ሚዲያ ላይ ላወጣው ነበረ። ግን የመጀመሪያ ነው እና ያን ያክል እንትን ማለት አልፈለግኩም። ወደ ሚዲያ እሷን ለማውጣት አልፈለግኩም። ግን በዚሁ አጋጣሚ አሁን ለእሷ ማስተላለፍ የምፈልገው በቃ ይሄ የሰው ትዳር ለመበተን የሚመጡ ሰዎች አላህን ፍሩ ነው የምላቸው ማለት ነው። ታድርገውም አታድርገውም እኔን ለማናደድ ብላም ይሁን እውነትም ያሰበችው የጀመረችውም ነገር ካለ አላውቅም። ግን በጣም ነው እኔ እንጃ ሁሉም ነገር የሚገርመው ነገር በቃ የሆነ ንግግሯ አንዳንድ ጊዜ ያስቃልም ያናድዳልም ያስለቅሳልም። ማለት እኔ አሁን ላይ የማለቅስበትም ሞራሉም የለኝ። ለምን ማን ደስ ይበለው ብዬ አለቅሳለሁ? አላለቅስም። ግን በቃ ንግግሯ ከሴት የሚጠበቅ አይደለም። እዚህ ጋር ጽሁፉ ላይ እንደምታዩት ምን አለች መሰላችሁ? ማለት ብዙ ነገር እያወራች ነበር እንዳያችሁት ጽሁፉ ላይ። የኔም ቤት ቁም ነገር የማታወሪ ከሆነ ጊዜዬን አታባክኝብኝ ስራ ላይ ነኝ አልኳት። ምን አለች እኮ የችግሩ መነሻ እኮ ይሄ ነው። አንቺ ባልም ሚስትም ሆነሽ ሁሉንም ኃላፊነት ብቻሽን ተጋፍጠሻል። ስለዚህ ለባልሽ ተጨማሪ ሚስት ያስፈልገዋል ብዬ አሰብኩ። አዝናልኝ ነው ማለት ነው። ይህ እንግዲህ ከዛ በቃ የሆነ ሴት ልጅ ከመቼ ወዲህ ነው እንደዚህ ራሳችንን እያዘቀጥን የመጣ ነው? ለምንድን ነው በቃ ራሳችንን እንትን የምንለው? በቃ ኧረ በረህማን እዩት፣ እዚህ ጋር እኮ የችግሩ መነሻ ይሄ እኮ ነው። እንደዛ አለችኝ። ከዛ ሴትዮ ያምሻል እንዴ ምን አገባሽ ስለኔ ህይወት ብያት ነበርና በጣም ስለምታሳዝኝኝ ነው። አራዳ ያለ ነጋዴ ወንዱም ሴቱም አንቺን የማይወድና የማያደንቅ የለም። ጀግና ሴት ናት። ባሏን ከጉድ አወጣችው። አሁን ደግሞ ሙሉ ቤተሰቡን እየመራች ነው እያሉ እያሞካሹ ጨርሰው ጠዋት ወጥታ ማታ የምትገባ ሴት አደረጉሽ። ባልሽ ደግሞ በዚህ ሰዓት ከጎኑ የምትሆን የምትንከባከብ ሚስት ያስፈልገዋል። ስለዚህ እኔ የእሱን ጎደሎ ለመሙላት ሚስት ልሆን መጥቻለሁ። አንቺ ገና ብዙ መልፋት ያስፈልግሻል፣ ብዙ ቤተሰብ ስለምታስተዳድሪ። እኔ ግን 15 ዓመት የሸቀልኩት ለእኔና ለሀቢብ አሪፍ የፍቅር ጊዜ ለማሳለፍ ይረዳናል።
እና ለምንድን ነው ሌሎች አረብ ሀገር የሚሰሩ መልካም እህቶችን የምታስቀይሙት? እኔ በጣም በችግሬም በደስታዬም በጣም ብዙ አረብ ሀገር ያሉ እህቶችን አውቃለሁኝ ማለት ነው። በጣም ለቤተሰብ የሚጥሩ፣ ለትዳራቸው፣ ለልጆቻቸው የሚለፉ፣ ደግሞ አንዳንድ ደግሞ በእንደናንተ አይነት ሴቶች ደግሞ አላችሁ፣ የሰው ህይወት የሰው ትዳር ለመበተን በገንዘባችሁ ወንዶችን ለመግዛት የምትጥሩ ማለት ነው። ወንድ ጠፍቷል እንዴ? እህት አለም ሞልቷል እኮ ወንድ። እንዴት ባለ ትዳር ወንድ ጋር ትለጠፊያለሽ? እዚህ ጋር እንደምታዩት እኔ በጣም ብዙ ነገር ነበር እንትን ያልኳት፣ ግን በጣም ደፋርና የምትናገረውን ሁላ የማታውቅ ልጅ ናት። እኔ እንጃ፣ እኔ እንደ ዛሬውም ከፍቶኝ አያውቅም።
ያ ሀቢብ ጋር ምናምን ብታወርበት ጥሩ አይሆንም? ማለት ስልኩን ምናምን እንዴት አገኘችው እሱ?
አሁን ላይ ገባህ እሱ መሬት ምናምን እንደዚህ እንፈልጋለን ብለውኝ ያሉኝ ሴቶች ነበሩና ስልክ የእሱን የሰጠኋት ልጅ ነበረች እና አላቅም እኔ ምናልባት አውርታው ሊሆን ይችላል። ነገር ግን አሁን እሱን የአራት ልጆች አባት ስንት ነገር ያሳለፍክ ሰው በዚህ ጉዳይ አውርተሃል ወይ ብሎ መጠየቅ እኔ እንጃ። እኔ ቢያወራስ ግን አሁን አውርቻለሁ እንደዚህ አድርጊያለሁ ብሎ ይናገራል እንዴ? አይናገርም እኮ። ወንድ ልጅ ደግሞ በጣም ድብቅ ነው በእንዲህ አይነት ጉዳይ ማለት ነው። ሴቶች ነን እኮ እግራችን ላይ መርፌ የተሰካ ይመስል 30ውን የምናወራው እና በጣም ከባድ ነው። እኔ በዚህ አይነትም ጉዳይ አሁን ላይ ጠይቄ ትዳሬን ማበላሸት ወይም እሱ ጋር ያለንን ግንኙነት ማቆርፈድ አልፈልግም። ግን ያው ሁሉም ሰው በቃ ለልጅቱ እንዲደርስ share እንዲያደርጉላት እፈልጋለሁ። ይህን ቪዲዮ share አድርጉላት ይድረሳት ማለት ነው። የሰው ትዳር ለመበተን የሰው ቤት ለመበተን ሆን ብላ በገንዘብ ይሄንን ልጅ ገና ስራ አልጀመረም ምናምን አሁን ድለላም ትንሽ ነገር ቢጀምር ብዬ አስቤ ነበር። ግን ገና የሆነ ነገር ሲንቀሳቀስ ቤት ለመበተን በገንዘብ ለማማለል እየሞከረች ያለች ልጅ ናት እና አላህን ፍሪ፣ በቃ የራስሽን ትዳር እንዲሰጥሽ ዱአ አድርጊ፣ የሰው ህይወት ውስጥ አትግቢ ላለሁኝ። ይህንን ነው ላስተላልፍላት የምፈልገው ለሷ ማለት ነው።
አሁን እንደዚህ ብዙ አረብ ሀገር ያሉ ጥሩ ሴቶች አሉ፣ ጥሩ ሰዎችም አሉ። ግን አሁን እንደዚህ ብዙዎቹ ከአረብ ሀገር ሰርተው ምናምን ሁላ ብራቸውን ምናምን እንደሚበሉት በእንደዚህ አይነት ጉዳይ ምናምን ይመስለኛል፣ ጥሩ ባል ባለመምረጥ ምናምን።
አዎ ሲጀመር ማለት ነው የሚሆናቸውንም አያውቁም፣ የሚሆናቸውንም አያውቁም፣ የማይሆናቸው ላይ ነው የሚወድቁት ማለት ነው። እቺ ልጅ አሁን ላግባ ካለች እሷ ተረጋግታ መታ እዚህ ከሀገሯ የፈለገችውን ሰው ማግባት ትችላለች። ግን ጥረት እያደረገች ያለችው እንግዲህ ቤት ያለው ንብረት ያለውን ሰው ለመበተን ቤተሰብ ለመበተን ነው ጥረት እያደረገች ያለችው ማለት ነው። እና አብዛኛዎቹም ገንዘባቸውን ለበላተኛ የሚያደርግባቸው አላህ ለእንደዚህ አይነት ነገር እየተጠቀሙት ነው። የሚጠቅማቸውን ሰው ለመጀመሪያ ገንዘቧን ይዛ ዱዓ ብታደርግ ነው የሚሻለው እንጂ እንደዚህ የማይሆን ሰው ላይ ተለጥፎ አንቺ አትሆኚውም፣ አንቺ ልጆችሽን አሳድጊ ምናምን። ይሄ ሴት እኮ ናት። እሷስ ነገ አትወልድም እንዴ? እንዴት ነው በሴት ልጅ ላይ እንዲህ አይነት ንግግር የምትናገረው? ልጆችሽን አሳድጊ አንቺ በቃ ቤትም ውጭም ብለሽ እናትሽን ረድተሽ ባልሽን ረድተሽ አቺም እኔ እገዥኝ አልኳት፣ እዘኝልኝ አልኳት፣ ቸገረኝ እርጅኝ አልኳት አላልኳትም አይደለም። ምን ለማለት ፈልጋ ነው? ወይስ እሱ ያላሰበውን ነገር ለማሳሰብ ነው? አዎ ሚስቴ እኮ ውጭም ቤትም እያለች ነው ብሎ ሌላ ሴት እንዲያስብ ለማድረግ ነው? ምንድን እንደሆነ እኔ ራሴ ግልጽ አልሆነልኝም። እና እንጃ ብቻ ስንቱ ቤት ነው ግን እንደዚህ እያላችሁ እየገባችሁ ያላችሁት?
ማለት አሁን እነዚህ ተመልካቾችም አሉ፣ እነሱ ጋር ተማክረሽ ሀቢብን መጠየቅ ካለብሽ ጥሩ ጓደኞችም ይኖሩሻል እና እነሱን ጠይቀሽ ምናምን።
አዎ እኔ በጣም ብዙ ጓደኞች አሉኝ። እኔ የአረብ ሀገር እህቶች በጣም ነው የማመሰግናቸው። በችግሬም በደስታዬም ከጎኔ ናቸው። አብዛኞቹም ደግሞ ያዝኑልኛል፣ ያስቡልኛል ብዬ ነው የማስበው። እና እኔ ምን ማድረግ እንዳለብኝ አላውቅም። አሁን ይሄንን ጉዳይ ብጠይቀው ነው የሚሻለው ወይስ አልጠይቀው? ማለት እኔ እንጃ። ጠይቄው ግን ነው ቢለኝ ምንድን ነው የምለው?
ከባድ ነው።
እንጃ። አይ እኔ በዚህ ጉዳይ ማውራት አልፈልግም። ለምን እውነት ቢሆን ብዬ ሳስብ ራሱ እፈራለሁ። ለምን እኔ እንጃ። አንዳንዴ እውነታን ትሸሻለህ፣ ግን ደግሞ ደስ እንዲላት አላለቅስም።
አሁን ተረጋጊና ትክክለኛውን ነገር ተናገሪ። ቁም ነገር ዋናው ልጅቱን ትመለከተዋለች። ቪዲዮውንም share እንዲያደርጉት ተናገሪና ያው እሷ በቃ ማቆም ካለባት እንድታቆም ብቻ የሆነ ነገር።
እሺ ማለት እኔ እሱንም መጠየቅ ካለብኝ ጠይቀዋለሁ። ማለት እዚህ ሰው ይነግረኛል፣ ቢያንስ የሆነ ነገር አስተያየት የሚሰጡኝ እህቶች አሉ። ግን እሷ በቃ እኔ ሁሉም share እንዲያደርግላት እፈልጋለሁ። ማቆም ካለባት ብትችል ብታቆም፣ ማለት በሌለ ነገር ቀልድም ሆነ ምርም ሆነ እንደዚህ አይነት ቀልድ ሲጀመር አይመቸኝም፣ ደስ አይልም ማለት ነው። ቀልድም ቢሆን ከዛ ውጭ ምርም ከሆነ ደግሞ እባክሽ በቃ ስነ ስርዓት ያዥ። ስንት ነገር፣ ስንት ችግር፣ ስንት ፊትና፣ ስንት